ሰላም ጤና ይስጥልኝ ወዳጆቼ፣ እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የቋንጣ ወጥ በድንች ነው። በጣም ለየት አድርገን ቆንጆ አድርገን ቀለል አድርገን እንሰራለን። እንዴት ነው የምሰራ የሚለው ነገር አብረን እናያለን። አብራችሁ ነው። ዛሬ ለምንሰራው የቋንጣ በድንች ወጥ የሚያስፈልገን ግብአት እዚህ ጋር እንደምታዩት ድንች አዘጋጅቻለሁ። ትንንሽ ድንቾች baby potato የሚባለውን ማለት ነው። በውጭ ሀገር የምትኖሩ፣ በኢትዮጵያ ደግሞ ያላችሁ እንግዲህ ድቅቅ ያለውን ገዝታችሁ መጠቀም ትችላላችሁ ማለት ነው። በመቀጠል እዚህ ጋር ቲማቲም አለ፣ ቀይ ሽንኩርት፣ ዝንጅብል፣ ነጭ ሽንኩርት፣ ቋንጣ፣ በርበሬ፣ ጨው፣ ኮረሪማና ዘይት ነው ያዘጋጀሁት። እናንተ ቂቤም ማዘጋጀት ትችላላችሁ፣ ከላይ ጣል የምታደርጉት ማለት ነው። ለእኔ ግን ይሄ ይበቃኛል ማለት ነው ግብአቱ። ከዛ መቀጠል የማደርገው ምንድን መሰላችሁ? ሽንኩርቱን ከትፍና ከዛ ብረት ድስታችን ውስጥ እንጨምርና እሳቱን ለኩሰን ውሃ ጠብ አድርገን እናበስለዋለን። እኔ ሽንኩርት እስከማበስል ድረስ እናንተ ደግሞ ቪዲዮውን like ማድረጋችሁን እንዳትረሱ። ሁለታችንም ስራ ነች አይደለ? እዚህ ጋር ትኩስ ውሃ ነበረኝ። ቀዝቃዛም ብታደርጉበት ችግር የለውም። እንደዚህ አድርገን በውሃ ሽንኩርታችንን እናበስላለን ማለት ነው። በመቀጠል ያዘጋጀሁትን ነጭ ሽንኩርትና ዝንጅብል አዘጋጃለሁ። ምንድነው እከትፋለሁ ለመፍጨት እንዳልቸገር ማለት ነው። እንደዚህ ማስተካክለው። ይታያችኋል። ልክ እንደዚህ ሽንኩርቱ ሲበስል ውሃውን ምጥጥ ሲያደርግ በዘይት እንዲጠበስ አሁን ዘይት አደርጋለሁ። እሳቱን ቀንሳለሁ። ከዛ ቀይ ሽንኩርቱ ትንሽ ጠበስ ጠበስ ካለልኝ በኋላ እንደዚህ ነጭ ሽንኩርትና ዝንጅብሉን ጨምራለሁ። ከዛ ነጭ ሽንኩርትና ዝንጅብሉን ጠበስ ጠበስ ካረኩት በኋላ ያዘጋጀሁትን ቲማቲም እንደዚህ ፈቅፍቄ ጨምርና በቲማቲም ውሃ አቁላለዋለሁ። ከዛም ትንሽ ቲማቲሙን ከተቁላላ በኋላ በርበሬ ጨምራለሁ። እንዲሁም በርበሬውን እንደዚህ ጨምረን በደንብ አድርገን እናቁላለዋለን። ይታያችኋል። በዚህ መልኩ እየተቁላላ ነው። ስለዚህ ምን አደርጋለሁ መስላችሁ? እኔ ይሄ እስከሚቁላላ ድረስ እሳቱን ትንሽ ቀነስ አድርገውና እንደዚህ 3 ቁጥር ላይ አድርገውና ቋንጣውን እዚህ ጋር ያዘጋጀሁትን እፈጨዋለሁ። ቋንጣ እንደዚህ ጨምራችሁት አንተክትካችሁት ምንድን ነው የሚባለው አብስላችሁት ልመገብ ብትሉት በጣም በቶሎ የሚታኘክ አይሆንም ማለት ነው። ሀገራችንም ቢሆን ያው አሁን አሁን ያው ፍሪጅ መጥቶ ቀርቷል። በእርግጥ ግን በሙቀጫ እንደውም ለዚህ ለቋንጣ ለድርቆሽ ምናምን ተብሎ ባለሙያ ቤት የሚዘጋጅ የብረት ትንሽዬ፣ ትልቁ የመፈተጊያ መቆጫ ሳይሆን የብረት ሙቀጫ አለ፣ ሚጥሚጣ ምናምን የሚፈጭበት ማለት ነው። በሱ ጨፍለቅ ጨፍለቅ ይደረጋል እንጂ እንደዚህ ወይ ቋንጣ እንደዚህ ጥብስ ነገር ወይም ደግሞ ለፍርፍር ነው እንጂ ለወጥ በጣም አስቸጋሪ ነው። እንደገና ይለዛል ማለት ነው እና ለማኘክ በጣም አስቸጋሪ ነው የሚሆነው። አሁን ደግሞ እንደዚህ በማሽን ደግሞ ከሆነ በእርግጥ በሙቀጫም ያው ጨፍለቅ ጨፍለቅ ልታደርጉ ትችላላችሁ፣ ግን በደንብ አድርጌ ፍጭት አድርጌ እሰራዋለሁ ማለት ነው። ስለዚህ እንደዚህ እናደርግና እንፈጫለን። አያችሁት? እኔ በዚህ መልኩ ፈጭቼዋለሁ። በምን መልኩ ነው፣ በምን ያህል ነው፣ በጣም መድቀቅ ነው ያለበት ወይስ ጨፍለቅ ጨፍለቅ አድርጌ ነው ማውጣት ያለብኝ የሚለው ነገር እንግዲህ እናንተ ናችሁ የምትወስኑት ማለት ነው። በርበሬውን በደንብ ካቁላላን በኋላ ምን እናደርጋለን መሰላችሁ? ቋንጣውን የፈጨሁትን እጨምራለሁ። አንድ ሁለት ማንኪያ ጨምርበታለሁ። ድንች ስለምጨምር አላበዛም ቋንጣውን። ይሄን ደግሞ ያስተረፍኩትን ለሌላ ጊዜ እሰራበታለሁ ማለት ነው። ሌላ ነገር ለአሁኑ 6 ማንኪያ የተፈጨ ቋንጣ ጨምሬያለሁ ማለት ነው። አሁን ይሄ ስለተፈጨ ለመራስ በመረቁ በጣም ቀላል ነው። ቋንጣውንም አቁላላለሁ ትንሽ። ከዛ ቋንጣውን ካቁላላን በኋላ ምን እናደርጋለን መሰላችሁ? ድንቹን ያዘጋጀነውን እንደዚህ እንጨምራለን። እንግዲህ ቋንጣ ሳይፈጭም ማለት ጨፍለቅ ጨፍለቅ ታርጎም እንደነገርኳችሁ ማለት ነው። ብዙ ጊዜ የሚሰራው ብቻውን ስለማይለደልድ ወይ በምስር ነው ወይ በድንች ነው ወይ ሽሮ ላይ ነው ጣል ጣል የሚደረገው፣ እንደ ቦዘና ሽሮ ማለት ነው። ስለዛ እኔም ድንች ጨምሬበታለሁ። ነገር ግን ይሄኛው ስለተፈጨ ማለት ነው በደንብ ነው የሚለደልደው። ውሃ ጠብ እያረኩኝ ለረጅም ደቂቃ አቁላልቸዋለሁ። ድንቹ በግማሽ ያክል በስሏል ማለት ይቻላል ማለት ነው። ስለዚህ አሁን ምን አደርጋለሁ መሰላችሁ? የተወሰነ ድረስ አራዝሜዋለሁ ቁሌቱን። ከዛ በኋላ አሁን የመጨረሻውን ውሃ እከልስና ጥቂት ኮረሪማ አደርጋለሁ እንደዚህ። እናንተ መጨረሻ ላይ ጨውን መጨመር ትችላላችሁ። እኔ ድንቹ ጨውን እንዲመጥ ስለፈለኩኝ ነው ማለት ነው። መረቁ ጨው ካለው ድንቹ ሲንተከተክ ውስጥ ድረስ ጨው ይገባል ማለት ነው። ለዛ ነው አሁን የጨመርኩትኝ። አይ የምትሉ ከሆነ መጨረሻ ላይም ሊወጣ ሲል ጨምራችሁ ማውጣት ትችላላችሁ ማለት ነው። ከዛ አሁን የመጨረሻውን መንተክተክ እንዲያደርግና ድንቹ በደንብ እንዲበስል አደርጋለሁ። ታያችኋል፣ ድንቹ በስሏል። በምፈልገው ያክል ልድልድ ብሎልኛል ማለት ነው። ስለዚህ ጨውን ቅመሙን ቀምሻለሁ። አሁን አበቃለሁ ማለት ነው። እንደዚህ እሳቱን ዘጋና እዛው ላይ ነው የምተወው፣ ትንሽ ተክተክ እንዲል ማለት ነው። እናንተ ከፈለጋችሁ ቅቤ መጨመር ትችላላችሁ። እኔ ግን ቀለል ያለ ወጥ ስለፈለግኩኝ ዛሬ ምንም አልጨምርበትም ማለት ነው ቅቤን በተመለከተ። ስለዚህ ወጣችንን በዚህ ያጠናቀቃል። ለእኔ ለቅምሻ ያክል እንደዚህ በትንሹ አወጣለሁ። ታያችኋል፣ ልክ እንደ እንቁላል በቃ። በጣም ነው የሚጣፍጠው። ላሳያችሁ። አያችሁ ድንቹ እንዴት እንደበሰለ ማለት ነው። ስለዚህ ለአንድ ሰው ከአንድ ድንች ጋር እንደዚህ የቋንጣ ወጥ ቢቀርብለት በጣም ደስ ብሎት የሚመገበው ምግብ ነው ማለት ነው። ጉሮሮ ላይ ገባብኝ። ምላችሁ ፈልጌ መሰላችሁ፣ በጣም ቆንጆ ነው። አሁን ስለ ጣዕሙ ምናምን አይደለም የምናወራው፣ ምንም ጥያቄ የለውም። ቀይ ወጥ ነው፣ ይጣፍጣል። እንደ እያንዳንዱ ሰው ሙያ እንግዲህ ቆንጆ ነገር ነው። ሀበሻ ሆኖ መቼም እንጀራ በወጥ እንጀራ በቀይ ወጥ የሚጠላ የለም። ነገር ግን እንደ መፍትሄ ግን በጣም ትልቅ ነገር ነው። እንደዚህ ወቅጣችሁት ወጥ ከሰራችሁ ማለት ነው። ምንድን ነው ቋንጣ ሁሉም ሕፃኑም ትልቁም ሁሉም ሰው አንድ ላይ ቀርቦ መብላት ይችላል ማለት ነው። ቋንጣ እንደነገርኳችሁ እንዲህ ስትጨምሩት ካልተወቀጠ በስተቀረ በጣም ነው ጥርስ ላይ የሚያስቸግረው ማለት ነው። እንጀራውን ውጣችሁ እናንተ ገና ቋንጣውን እያኘካችሁ ነው እና ለዛ ትልቅ መፍትሄ ነው ብዬ አምናለሁኝ። እንደገና ደግሞ እንደዚህ ድንቹን ራሱ እንዳለ መጨመሩ ትንሽ ድንቾችን እንግዲህ በገበሬዎች አካባቢ በሽሮ ወጥ ቀጠን ባለ ሽሮ ድሮ ድሮ እኔም እንደተረዳሁት ማለት ነው ምትር ተብሎ ይሰራል። ነገር ግን ያ ምትር ወጥ አሰራር እኔ ከዚህ በፊት ሰርቼ ያሳይቼዋለሁ። ሽሮ በድንች ማለት ነው። ትንሽ ድንቾች ወደ ከተማ ወጥቶ እንግዲህ ሁሉም ሰው የሚያውቀው ምግብ ሆኖ መብላት አልቻልነው ማለት ነው። ስለዚህ እኔ አሁን ከምትር ላይ ነው ድንቹን የወሰኩትኝ። ስለዚህ አሁንም ማለት በመሀል ከተማም እንደተሰርቶ ብንመገብ ማለት ሁል ቀን መፍትሄ ጥሩ ነው ብዬ አምናለሁ። ለሁሉም ነገር ማለት ነው መፍትሄ አዘጋጆች መሆን አለብን ማለት ነው። ራስ ካለው ስጠኝ፣ ይሄ ደቋል፣ ይሄ አይሆንም ብለን ከምንበሳጭ ድንችም ስንገዛ ማለት ነው። በዚህ መልኩ እንግዲህ ደቃቅ ድንች ሲያጋጥመን ደቃቅ ድንቹ እንዴት ነው መስራት የምንችለው፣ ትልቅ ድንች ደግሞ ሲሆን ትልቅ ድንቹ ለምንድን መጠቀም ያለብን ብለን ምንድነው ለችግሮቻችን መፍትሄ ካመጣን ትልቅ ነገር ነው ብዬ አስባለሁ። ለዛ ነው እንግዲህ የምትርን አሰራር ዛሬ በቋንጣ እንደዚህ ጨምሬ ከእንቁላል ይልቅ ድንች ጨምረን መስራት እንደምንችል ላስገነዝብ የወደድኩት ዛሬ። እንግዲህ ለዛሬ የነበረኝ የቋንጣ ወጥ አሰራር ይሄን ይመስል ነበረ። አዲስ ናቸው ቻናሌን ከወዳችሁ subscribe ማድረጋችሁን እንዳትረሱ። ቪዲዮውን ስታዩ ደግሞ ሳትረሱ like ማድረጋችሁንም እንዲሁ አትርሱ። እንዲሁም ደግሞ ብዙዎቻችሁ እንግዲህ ምነው ጠፋሽ ትሉኛላችሁ። እኔ አልጠፋሁም አለሁኝ። በሳምንት ሶስቴ እየሰራሁኝ ነው፣ በዚሁም እቀጥላለሁ። ነገር ግን እናንተ ጋር የምሰራው ስራ የማይደርሳችሁ ከሆነ የደውል ምልክቷን ነክታችሁ እንደገና all የሚለውን እንግዲህ ምርጫ መርጣችሁ ብትነኩት እንደገና በየጊዜው የምሰራው ቪዲዮ እናንተ ጋር በሰዓቱ ይደርሳል ማለት ነው። በተረፈ በሌላ በቆንጆ የምግብ ስራ እስከምንገናኝ ደግመን ሰላም ሁኑልኝ። Bye bye።